ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ስራ ቦታ ነው ያለሁት። ስራ ቦታ ትንሽ ብዙ ድምጽ ነው ያለው፣ ብዙ ጊዜ ያስቸግራል። አንዳንዴ ስቀዳ እንትኖቹ ማቀዝቀዣው ምናምን ይጮሃል፣ ድምጽ አለው እና ይቅርታ ካልተሰማችሁ። ግን Swiss roll cake ላሳያችሁ እየሞከርኩ ነው። ሁለት አይነት Swiss roll cake ነው መስራት የምፈልገው። አንዱ በቡና አንዱ ደግሞ በ caramel ነው እና ሁለት ዳቦ ስለምጋግር የኬኩን ዳቦ ማለት ነው። 10 እንቁላል ነው ያዘጋጀሁት። አንዱ የኬክ ዳቦ አምስት እንቁላልና 120 ግራም ስኳር ነው የሚያስፈልገው። ዱቄትም እንደዛው 120 ግራም፣ አንድ ማንኪያ baking powder የምግብ ማንኪያ ማለት ነው፣ በጣም ሳይሞላ። እና አሁን እንግዲህ ይሄንን እንሰራለን ማለት ነው። ይሄው እኔ 10 እንቁላል አዘጋጅቻለሁ እዚህ ጋር ሰብሬ። አንድ ኬክ የምትሰሩ ከሆነ ግን አምስት እንቁላል ነው የምታረጉት። ስኳር ለአምስት እንቁላል 120 ግራም ነው። እኔ ሁለት ኬክ ስለምጋግር double ነው ማድረገው ማለት ነው። ከዛ ደግሞ ዱቄት እንመዝናለን። ዱቄትም ልክ በስኳሩ ልክ 240 አረጋለሁ ማለት ነው። እንግዲህ አሁን ይሄንን ስኳርና እንቁላሉን አድርጌዋለሁ። መጀመሪያ ይሄን እንመተዋለን ማለት ነው። እሺ፣ የሰፈርነው ዱቄት ላይ አንድ የምግብ ማንኪያ ቫኒላ እናደርጋለን። አንድ የምግብ ማንኪያ እና ይሄ ሁለተኛ ማንኪያ ነው እናደርጋለን። እናማስለዋለን። ግን አሁን ይሄንን በወንፊት እንነፋዋለን ማለት ነው። እንግዲህ ይሄ ዱቄት baking powder እና ቫኒላ ነው፣ ሌላ ነገር የለውም። Okay፣ እሺ፣ አሁን ኬካችን እዚህ ጋር እንደምታዩት እንቁላሉ ተመቷል። እንቁላሉ ልክ እንደዚህ ሲሆን ከዚህ በኋላ ያለውን process በማሽን አንመታውም። በእጃችን ስናማስለው በማማሰያ የተሻለ ይሆናል ማለት ነው። በደንብ እናማስለዋለን፣ ዱቄት አለመኖሩን እስከምናረጋግጥ ማለት ነው። እሺ፣ የምንጋግርበት የፍሩም እቃችን ላይ ይሄ ትንሽዬ እንትን ነው፣ ዘይትም ነገርም ትንሽ መቀባት ትችላላችሁ ከፈለጋችሁ፣ ካልሆነም ባዶውንም ማድረግ ትችላላችሁ። እንዳይዝ ነው ይሄ ወረቀት እንዳይዝ ነው። ወረቀት ከሌላችሁ ግን ዘይት ቀብታችሁ፣ ሁልጊዜ እንደምናገረው ዘይት ቀብታችሁ ዱቄት መነስነስ አለባችሁ እንዳይዝባችሁ ማለት ነው። እንደዚህ ወረቀት ካላችሁ ግን ወረቀት የተሻለ ይሆናል። ግን ወረቀት አድርጌ ለምንድን ነው ይሄንን ነገር ያረኩበት? ቅባት ያስነካሁት እንዲይዘው ነው። እንደዚህ አያችሁ፣ እንደዚህ አድርጎ አጣብቆ እንዲይዝልኝ ነው። እሺ፣ ሊጣችንን እንገለብጠዋለን።
እናዳርሰዋለን ማለት ነው። እንደዚህ አድርገን እሺ እንግዲህ ይሄንን አሁን ከ12 እስከ 15 ባለ ደቂቃ እንጋግረዋለን ማለት ነው በ180 ዲግሪ። እሺ ክሬማችንን እናዘጋጃለን። ሁልጊዜ እንደምነግራችሁ የዚህ ሀገር ክሬም የተለየ ነው እና እናንተ ደግሞ ያላችሁበትን አገር ክሬም ማለት ነው የሚመቻችሁን አይነት ክሬም። የእኛ ክሬማችን ይሄ ነው ብዬ ከዚህ በፊት አሳይቻለሁኝ። የኬክ ክሬም ባላችሁበት ያለውን ሀገር የኬክ ክሬም ታዘጋጃላችሁ ማለት ነው። መጀመሪያ 9 ዴሲሊትር ነው ያዘጋጀሁት ክሬሙን ማለት ነው። እኔ ያለሁበት ሀገር ክሬሙ ስኳር ስለሌለው አደርጋለሁ ትንሽ። እናንተ ግን ስኳር ካለው አታድርጉ፣ እንዳይበዛ ማለት ነው ስኳሩ። እና ከዛ ደግሞ ቫኒላ እናረግበታለን ትንሽ በማንኪያ ማለት ነው። በምግብ ማንኪያ 3/4 የሚሆነው ቫኒላ እናደርጋለን። ከዛ እንመተዋለን። እሺ ክሬማችን ready ሆኗል ማለት ነው።
እሺ ወረቀት ወይም አልሙኒየም የፈለጋችሁትን ታነጥፋላችሁ። የፈለግነውን እናነጥፋለን ማለት ነው። ከዛ ትንሽዬ ስኳር እንነሰንስበታለን እንዳይዘው ማለት ነው። እንትኑ በጣም በስሱ፣ በጣም በስሱ እንዳይበዛ ስኳር። ለምን ስኳር ከበዛም ይጨማለቃል። እንትኑን ስትነኩት ኬኩ ከላይ እንዳይጨማለቅ ትንሽዬ እንዲለቀው ብቻ ነው ስንፈታው። ከዛ የጋገርነውን ኬክ አምጥተን እዚህ ላይ እናደርገዋለን። እንደዚህ አድርገን እናደርገዋለን ማለት ነው። ከፈለጋችሁ በቀላሉ ማርማራታን ብቻ መቀባት ትችላላችሁ። አሁን እኔ ሁለት ኬክ እንደጋገርኩት እንደዚህ ትጋግሩና አንድ የእንጆሪ ማርማራታ፣ አንድ የ apple ወይም የብርቱካን የፈለጋችሁትን የብርቱካን ወይም የፈለጋችሁትን መቀባት ትችላላችሁ። አሁን ይህንን ክሬም ቀባዋለሁ። አሁን ሁለት ኬክ ነው የምሰራው ብያችሁ ነበር። አንዱ በ caramel ነው ብያችኋለሁ። Caramel sauce ሰርቻለሁ። Caramel sauce ከዚህ በፊት caramel cake በሚለው ላይ ሁሉ አሳይቻችኋለሁ። ክሬሙን ከዛ ላይ አይታችሁ መስራት ትችላላችሁ። ኮመርስ ነው። ይሄን እንደዚህ እናደርጋለን። እንደዚህ እናደርጋለን። ከዛ እንጠቀልላለን። አሁን እንደዚህ ተጠቅልሏል። አሁን የበለጠ የዘነጠ ኬክ መስራት ከፈለጋችሁ ጫፉን መቁረጥ ትችላላችሁ። እንትን ከማለታችሁ በፊት ትክክል እንዲሆንላችሁ። እኔ መቁረጥም መጣልም አልወድም። መበላት አለበት መሸጥ አለበት ብዬ ስለማስብ ነው ማልቆርጠው። አሁን ይሄንን እዚህ ላይ አሻግረዋለሁ ማለት ነው። እዚህ ሳህኑ ላይ ቀስ አድርጌ እናሻግረዋለን ወደዚህ። እዚህ ጋር ክሬም አንሶታል ትንሽ